የፋኖ ታጣቂዎች በአማራ ክልል ምዕራብ ጎንደር ዞን ቋራ ወረዳ በሚገኝ የአገው ተወላጆች መኖሪያ ቀበሌ ላይ በፈጸሙት ጥቃት ከ10,000 በላይ ነዋሪዎች መፈናቀላቸው ተነገረ። የፌዴራልና የክልል መንግስታት በግዛት ክልላቸው የሚፈጸመውን ግድያ፣ እገታና አስገድዶ መሰወር በከፍተኛ ሁኔታ እየተስፋፋና እየተባባሰ ነው ሲል ኢሰመጉ አስታወቀ። ሞሃ የለስላሳ መጠጦች ኢንዱስትሪ ያለ አግባብ የስራ ውላችን እንዲቋረጥ አድርጓል ሲሉ የድርጅቱ ሰራተኞች ቅሬታቸውን አሰምተዋል። በዶናልድ ትራምፕ ላይ የግድያ ሙከራ ያደረገው ወጣት ወላጅ አባት ስለ ልጃቸው አስቀድመው ለፖሊስ አሳውቀው ነበር ተባለ። አረብ ኤምሬትስ የሱዳን ግጭት እንዲቆም የሚያስችሉ ሁሉንም አማራጮች እንደምትደግፍ አስታወቀች። ሰላም ጤና ይስጥልኝ። የተወደዳችሁ የበራሪ መረጃ ተከታታዮቻችን እንደምን ቆይታችኋል? ከሀገር ውስጥና ከውጭ የያዝናቸውን ዜናዎች ይዘንላችሁ ቀርበናል። ተከታተሉን። ቻናላችንን subscribe፣ like በማድረግ ቤተሰብ መሆንን እንዳይዘነጉ። አብራችሁን ቆዩ። የፋኖ ታጣቂዎች በአማራ ክልል ምዕራብ ጎንደር ዞን ቋራ ወረዳ በሚገኝ የአገው ተወላጆች መኖሪያ ቀበሌ ላይ ፈጸሙት በተባለው ጥቃት ከ10,000 በላይ ነዋሪዎች መፈናቀላቸውን የአካባቢው ባለስልጣናት፣ ሰባት ተፈናቃዮችና የተፈናቃዮች ተወካዮች ለቢቢሲ ተናገሩ። ለነዋሪዎቹ መፈናቀል ምክንያት በሆነው ጥቃት ህጻናትን ጨምሮ ቁጥራቸው በውል ያልታወቁ በርካታ ነዋሪዎች መገደላቸው እንዲሁም በርካታ ቤቶች መቃጠላቸውን የዓይን እማኞች ገልጸዋል። በአማራ ክልል ከመንግስት ጋር ውጊያ ላይ የሚገኙት የፋኖ ታጣቂዎች በይካወ ቀበሌ ላይ ጥቃት የፈጸሙት ባለፈው ሳምንት ማክሰኞ ሐምሌ 3 ቀን 2016 ዓ.ም እንደሆነ የቀበሌው ሊቀመንበር አቶ አለማየሁ ታሌና ነዋሪዎች ገልጸዋል። ጥቃት የደረሰበት ይህ ቀበሌ በአብዛኛው የአገው ተወላጆች የሚኖሩበት እንደሆነ ቢቢሲ ያነጋገራቸው ሁለት የአካባቢው ኃላፊዎችና ነዋሪዎች አስረድተዋል። የቀበሌው ነዋሪዎች እንደሚያስረዱት የማክሰኞ ዕለቱ ጥቃት ከመፈጸሙ አስቀድሞ የፋኖ ታጣቂዎችና የቀበሌው ሚሊሻዎች ለ4 ቀናት ውጊያ ላይ ቆይተዋል ብለዋል። የሁለቱ አካላት ግጭት የተነሳው የቀበሌው ሚሊሻዎች በመንግስት የተሰጣቸውን የጦር መሳሪያ ለፋኖ ታጣቂዎች እንዲያስረክቡ የቀረበላቸውን ጥያቄ በመቃወማቸው እንደሆነ ነዋሪዎችና የቀበሌው ሊቀመንበር አስረድተዋል። በአካባቢው ፋኖ የሚባል ቡድን አለ፣ የመንግስትን መሳሪያ ያስረክቡን ይላል፣ መንግስት ደግሞ አታስረክቡ ብሎናል። መሳሪያ አናስረክብም፣ እኛን አትንኩን እያልን ከ2015 ነሐሴ ጀምሮ ቆይተናል የሚሉት የቀበሌው ሊቀመንበር ሰኔ 28 ቀን 2016 ዓ.ም ታጣቂዎቹ በቀበሌው ላይ ተኩስ መክፈታቸውን ተናግረዋል። ስማቸው እንዳይጠቀስ የጠየቁ አንድ የቋራ ወረዳ ባለስልጣን የመንግስት ደጋፊ ናቸው፣ ለመንግስት አግዘዋል በሚል ነው ጉዳት ያደረሱባቸው ሲሉ ተመሳሳይ ሀሳብ አንስተዋል። ወረዳው የፋኖ ታጣቂዎችና የመንግስት ኃይሎች ተደጋጋሚ ውጊያ ያደረሱበት እንደሆነ የሚናገሩት ባለስልጣኑ በታጣቂዎቹ ቁጥጥር ስር የሚገኙ ቀበሌዎች እንዳሉ አስረድተዋል። ከመንግስት ቁጥጥር ውጭ የሆኑ አካባቢ ቀበሌዎችን ብዛት ከመግለጽ ተቆጥበዋል። በሰኔ ወር መጨረሻ ላይ በተጀመረው ግጭት አካባቢው ሚሊሻዎች ለቀናት ራሳቸውን ሲከላከሉ እንደቆዩ የወረዳ ባለስልጣኑ ጠቅሰዋል። በግጭቱ አምስተኛ ቀን የአካባቢው ሚሊሻዎች መሸሽ እንደጀመሩ የቀበሌው ሊቀመንበር አቶ አለማየሁና ነዋሪዎች ተናግረዋል። አቶ አለማየሁ 4 ቀን ገጥመነው ማክሰኞ ዕለት ነው አምስተኛ ቀን አንደኛውን ገቡ፣ የሚጨፈጭፉትን ጨፈጨፉ፣ የሚያቃጥሉትን አቃጠሉብን ሲሉ ታጣቂዎችን ከሰዋል። በዕለቱ ወደ ቀበሌው ሙሉ በሙሉ የገቡት ታጣቂዎች በውጊያው ላይ ያልተሳተፉ ነዋሪዎችን መግደላቸውን እንዲሁም ቤትና አዝመራ ማቃጠላቸውን አስረድተዋል። የፌዴራልና የክልል መንግስታት በግዛት ክልላቸው የሚፈጸመውን ግድያ፣ እገታና አስገድዶ መሰወር ለማስቆም በሚፈለገው ደረጃ ተግባራዊ እንቅስቃሴ ባለማድረጋቸው ይህ ድርጊት በከፍተኛ ሁኔታ እየተስፋፋና እየተባባሰ ነው ሲል ኢሰመጉ አስታወቀ። የኢትዮጵያ ሰብአዊ መብቶች ጉባኤ ባወጣው መግለጫ የሰዎች በሕይወት የመኖር መብት፣ የአካል ደህንነት መብትና ከቦታ ቦታ የመንቀሳቀስ መብት አሳሳቢ ደረጃ ላይ የደረሰ መሆኑን በመረጃ በማስደገፍ በተደጋጋሚ መግለጫዎችን ያወጣ ቢሆንም የሚመለከታቸው አካላት ተገቢውን እርምጃ አለመውሰዳቸው ማህበረሰቡን ለከፍተኛ ምሬትና እንግልት እየዳረገው ነው ብሏል።
ኢሰመጉ አሳስቤያለሁ ባለው መረጃም በኦሮሚያ ክልል የተለያዩ አካባቢዎች ግድያን ጨምሮ አፈናና ከሕግ ውጭ የሚፈጸሙ የዘፈቀደ እስሮች ተባብሰው ቀጥለዋል ነው ያለው። ከኦሮሚያ ክልል ውጭ ባሉ በሌሎች ክልሎችም ተመሳሳይ ድርጊቶች የዘውትር ተግባራት ሆነዋል ያለው ጉባኤው የመንግስት የመጀመሪያ ኃላፊነት የሆነው የዜጎችን ደህንነት የማስጠበቅ ጉዳይም ተዳክሟል ብሏል በመግለጫው። በመሆኑም ኢሰመጉ የፌዴራል መንግስት ሁሉንም የሰላም አማራጭ በሆደ ሰፊነት ተመልክቶ ነገሮችን ያስተካክል ሲል ምክረ ሀሳቡን አስቀምጧል። በተጨማሪም መንግስታዊና መንግስታዊ ያልሆኑ አካላት፣ የሚዲያ አካላት፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የፖለቲካ ፓርቲዎች፣ የሰብአዊ መብት ላይ የሚሰሩ የሲቪል ማህበራት እንዲሁም በሰላም ግንባታ ላይ የሚሰሩ አካላት በሀገር ውስጥ የሰብአዊ መብቶች እንዲከበሩ፣ የህግ የበላይነት እንዲረጋገጥ እንዲሁም ዘላቂ ሰላም እንዲመጣ የበኩላቸውን አስተዋጽኦ ተወጥተዋል ተብሎ እንደማይታሰብም ገልጿል። በዓለም አቀፍ ደረጃ ታዋቂ የሆኑ የፔፕሲና የሚሪንዳ ምርቶችን በብቸኝነት ለሀገር ውስጥ ገበያ በማቅረብ የሚታወቀው ሞሃ የለስላሳ መጠጦች ኢንዱስትሪ ያለ አግባብ የስራ ውላችን እንዲቋረጥ አድርጓል ሲሉ የድርጅቱ ሰራተኞች ቅሬታቸውን አሰምተዋል። ንብረትነቱ የኢትዮጵያዊ ባለሀብት ሼክ መሐመድ ሁሴን አሊ አልሐሙዲን የሆነውና በቅርቡ በሚድሮክ ኢንቨስትመንት ግሩፕ ስር እንዲቀላቀል የተደረገው ሞሃ ያለ አግባብ ከስራ ገበታችን እንድንቀነስ ሆነናል የሚሉ ሰራተኞቹ ይህም ከአዲሱ አድሏዊ የድርጅቱ አወቃቀር ጋር የሚያያዝ ነው ይላሉ። ድርጅቱ ከፍተኛ የገበያ ድርሻ በመያዝ ይሰራል ተብሎ ቢታሰብም በነበረው የአመራር ችግር ለዓመታት በኪሳራ ውስጥ ማሳለፉን ተከትሎም የማገገሚያ እርምጃዎችን እየወሰደ ስለመሆኑም በአንድ ወቅት አሳውቆ እንደነበር አይዘነጋም። ከእነዚህ ድርጅታዊ የማገገሚያ እርምጃዎች ውስጥ የሰው ኃይሉን እንደ አዲስ ማዋቀሩ አንዱ ሲሆን ይህ እየተደረገ ያለው አዲስ ድልደላም ሆነ የስራ ውል ማቋረጫ ሂደቱ ተገቢውን ሕጋዊ መስመር አለመከተሉ ዋነኛ ቅሬታው መሆኑን የሚገልጹት የድርጅቱ ሰራተኞች ሰራተኛው ያላመነበትንና ያልተወያየበትን መመሪያ አዘጋጅቶ በማጽደቅና ኮሚቴ በማዋቀር ከየካቲት 14 ቀን 2016 ዓ.ም ጀምሮ ሰራተኞችን ማሰናበት መጀመሩን ያነሳሉ። ከተለያዩ የድርጅቱ ቅርንጫፎች የድልደላ ቅነሳ መደረጉን የጠቆሙት ቅሬታ አቅራቢ ሰራተኞች ለእያንዳንዱ ሰራተኛ ከሚያዝያ 1 ቀን 2016 ዓ.ም ጀምሮ የ2 ወር የጽሁፍ ማስጠንቀቂያ ሰጥቶ ከሰኔ 1 ቀን 2016 ዓ.ም ጀምሮ ከፋብሪካው ጋር የነበራቸውን ውል እንዲቋረጥ ማድረጉን ከደረሳቸው ደብዳቤ ጋር አያይዘው ጠቁመዋል። ከድርጅቱ ቅርንጫፎች መካከል በአዲስ አበባ ሰሚት ከሚገኘው ድርጅት 187 ያህል ሰራተኞች ከስራ ገበታቸው የተነሱ ቢሆንም 95ቱ ወደ ስራ ገበታቸው መመለሳቸውን ጠቁመው 92 የሚሆኑ ሰራተኞች ግን እስካሁን ወደ ስራ እንዳልተመለሱና ችግር ላይ መሆናቸውን ለአዲስ ማለዳ ገልጸዋል። በተመሳሳይ በግንቦት 29 ቀን 2016 ዓ.ም በተክለ ሃይማኖት ፋብሪካ የሚገኙ ሰራተኞችን የስራ ውል ማቋረጡን የሚገልጽ ደብዳቤ መጻፉን ተከትሎ ከስራ ገበታቸው ያለ አግባብ እንዲቀነሱ መደረጋቸውን አዲስ ማለዳ ከምንጮቹ አረጋግጣለች። ሰራተኞቹም በቀድሞ አመራሮች ምክንያት ድርጅቱ ለኪሳራ የተዳረገ ቢሆንም ሰራተኞቹን ያለበቂ ምክንያት ከስራ ማሰናበት ተቀባይነት የሌለው ነው ብለዋል። አክለውም ረጅም ዓመት የሰሩና አቅመ ደካማ የሆኑ ችግር ላይ መውደቃቸውን እንዲሁም የተሰጣቸው ካሳን በቂ አለመሆኑን በማንሳትም አፋጣኝ ምላሽ እንፈልጋለን ሲሉ ጠይቀዋል። በዶናልድ ትራምፕ ላይ የግድያ ሙከራ ያደረገው ወጣት ወላጅ አባት ስለ ልጃቸው አስቀድመው ለፖሊስ አሳውቀው ነበር ተባለ። የፊታችን ህዳር ወር ላይ በሚካሄደው ሪፐብሊካን ፓርቲን ወክለው ለፕሬዝዳንትነት የሚወዳደሩት ዶናልድ ትራምፕ ባሳለፍነው ቅዳሜ የምርጫ ቅስቀሳ በማድረግ ላይ ያሉ በተተኮሰባቸው ጥይት ቆስለው ወደ ሕክምና መግባታቸው ይታወሳል። ለጥቂት ከሞት የተረፉት ዶናልድ ትራምፕ በፔንሲልቬኒያ ግዛት ለደጋፊዎቻቸው ንግግር በማድረግ ላይ ሳሉ ነበር ማቲው ክሩክስ በተሰኘ የ20 ዓመት ወጣት በጥይት የቆሰሉት። የሀገሪቱ ምስጢራዊ የደህንነት ተቋም ሰራተኞች ወዲያውኑ በወሰዱት የአጸፋ እርምጃ ማቲው የተገደለ ሲሆን ገዳዩ አሁንም በአሜሪካና በመላው ዓለም ትኩረት እንደሳበ ይገኛል። ቢቢሲ እንደዘገበው ከሆነ የማቴው አባት ልጃቸው የተለየ ባህሪ ማሳየቱን ተከትሎ ፖሊስ ክትትል እንዲያደርግ ከክስተቱ በፊት ሪፖርት አድርገው ነበር ብሏል። ከዚህ በተጨማሪም ለዶናልድ ትራምፕ ድጋፍ ለማድረግ ወደ መድረኩ የመጡ ሰዎች ወጣቱ የጦር መሳሪያ ይዞ ማየታቸውንና ሁኔታውን ወዲያውኑ ለፖሊስ አሳውቀው እንደነበር ተገልጿል። ይህንን ተከትሎም የሀገሪቱ ሚስጥራዊ ደህንነት ጥበቃ ኃላፊ ኃላፊነታቸውን አልተወጡም በሚል ስልጣን እንዲለቁ ግፊት እየተደረገባቸው ይገኛል ተብሏል። ከተፈጸመባቸው የግድያ ሙከራ በኋላ ድጋፍ የጨመረላቸው ዶናልድ ትራምፕ በይፋ የሪፐብሊካን ፓርቲ እጩ ፕሬዝዳንት ሆነው ተመርጠዋል። በምርጫው ላይ ተቀናቃኛቸው ይሆናሉ ተብለው የሚጠበቁት ፕሬዝዳንት ጆ ባይደን በኮሮና ቫይረስ የተያዙ ሲሆን ራሳቸውን ከምርጫ እንዲያገሉ ግፊት እየተደረገባቸው ይገኛል ሲል አልአይን አማርኛ ዘግቧል።
አረብ ኤምሬትስ የሱዳን ግጭት እንዲቆም የሚያስችሉ ሁሉንም አማራጮች እንደምትደግፍ አስታውቃለች። የሀገሪቱ ፕሬዝዳንት ሼክ መሐመድ ቢን ዛይድ በዛሬው ዕለት ከሱዳን ሉዓላዊ ምክር ቤት ሊቀመንበር ጀነራል አብዱል ፈታህ አልቡርሃን ጋር በስልክ ተወያይተዋል። በውይይታቸውም ሱዳንን ከገባችበት ቀውስ በሚያስወጡ ጉዳዮች ላይ መነጋገራቸውን የኤምሬትስ ዜና ወኪል ዋም ዘግቧል። ፕሬዝዳንት ሼክ መሐመድ ቢን ዛይድ በዚህ ወቅት ለሰላማዊ ንግግር፣ ለሱዳናውያን ፍላጎት፣ ደህንነትና መረጋጋት ቅድሚያ መስጠት እንደሚገባ አሳስበዋል። ኤምሬትስ በአስቸጋሪ ሁኔታ ውስጥ ለሚገኙ ሱዳናውያን የሰብአዊ ድጋፍ መላኳን እንደምትቀጥል በመጥቀስም ሁሉንም የሰላም አማራጮች እንደምትደግፍ ነው ፕሬዝዳንቱ ያነሱት። ኦማር ሀሰን አልበሽርም ለመጣል የተባበሩት ጀነራል አብዱልፈታህ አልቡርሃን እና ጀነራል ሀምዳን ዳጋሎ ልዩነታቸውን በንግግር ለመፍታት አለመፈለጋቸው በቋፍ ውስጥ የነበረውን የሱዳን ሕዝብ ለከፋ ስቃይ መዳረጉን ቀጥሏል። ባለፈው ዓመት ሚያዝያ ወር የጀመረው የጀነራሎቹ ፍልሚያ 48 ሚሊዮን ሕዝብ ያላትን ሱዳን በዓለማችን ከባድ የሰብአዊ ቀውስ ውስጥ ካሉ ሀገራት ከቀዳሚዎቹ ተርታ አስቀምጧታል። የመንግስታቱ ድርጅት በቅርቡ ባወጣው መግለጫ 26 ሚሊዮን የሚጠጉ ሱዳናውያን ከፍተኛ የምግብ ዋስትና ችግር ገጥሟቸዋል ማለቱ የሚታወስ ነው። የሱዳን ጦርና የፈጥኖ ደራሽ ኃይሉ ጦርነት በንግግር እንዲቆም ሳውዲ አረቢያና አሜሪካ በጅዳ ካደረጉትና በአጭሩ ከተቋጨው ሙከራ ውጪ እስካሁን ተስፋ ሰጪ ንግግር አልተካሄደም። የምስራቅ አፍሪካ በይነ መንግስታት ኢጋድና የሱዳን ጎረቤቶች ተፋላሚ ጀነራሎቹን ፊት ለፊት ለማገናኘት ያደረጉት ሙከራ ሳይሳካ መቅረቱ ይታወሳል። የመዲናዋን ካርቱም አብዛኛው ክፍል፣ አልጀዚራ ግዛት፣ አብዛኛውን የዳርፉርና ኮርዶፋን አካባቢ የተቆጣጠረው የፈጥኖ ደራሽ ኃይሉ ከቅርብ ጊዜ ወዲህ በምስራቅና ምዕራቡ የሀገሪቱ ክፍልም ድል እየቀናው መሆኑን በቅርቡ ቪኦኤ ይዞት የወጣው ዘገባ ማሳየቱ አይዘነጋም። ሱዳናውያን ከ10 ሺህ በላይ ንጹሐንን ሕይወት የቀጠፈውና ከ2 ሚሊዮን በላይ የሚሆኑትን ደግሞ ከቀያቸው ያፈናቀለው ጦርነት እንዲቆም ተማጽኗቸውን ቀጥለዋል። የተወደዳችሁ የበራሪ መረጃ ተከታታዮቻችን፣ ከሀገር ውስጥና ከውጭ ያጠናቀርናቸው ዜናዎቻችን እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። በቀጣይ በሌሎች መረጃዎች እንገናኛለን። ቸር ቆይታ እንዲሆንላችሁ እየተመኘን ቻናላችንን subscribe፣ like፣ follow በማድረግ ቤተሰብ መሆን እንዳይረሱ። መልካም ጊዜ ይሆንላችሁ።